ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ YouTube channel በሰላም መጣችሁ። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። እንደሚታወቀው በዚህ YouTube channel መሰረታዊ እንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተመማርን እንገኛለን። በተለይም ደግሞ ለጀማሪ ተማሪዎች፣ ጀማሪ ተማሪዎች እንግሊዝኛ እንዴት ማንበብ እንዳለባቸው፣ ጀማሪ ተማሪዎች እንግሊዝኛ እንዴት መጻፍ እንዳለባቸው፣ ጀማሪ ተማሪዎች በእንግሊዝኛ እንዴት ማውራትና ሀሳባቸው እንዴት መግለጽ እንዳለባቸው በዚህ YouTube channel እየተመማርን እንገኛለን። ዛሬም ደግሞ በአዲስ መልኩ የቀን 11 የ30 ቀን ትምህርት challenge ኣችን እንመማራለን ማለት ነው። አሁን ቀጥታ ወደ ትምህርቱ ከመግባቴ በፊት ግን ሰዓት ያላችሁና ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን በዙም፣ በጎግል ሚት፣ በቴሌግራም፣ በኢሞ፣ በዋትሳፕ እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር አለላችሁ፣ ደውሉልን፣ hi በሉን። የትኛውንም ትምህርት ማስተማር እንችላለን ማለት ነው። አሁን ቀጥታ ወደ ዛሬው ትምህርት ልግባ። እስክሪብቶና ወረቀት መያዛችሁ እንዳትረሱ። Okay፣ የእንግሊዝኛ ቋንቋ ለጀማሪዎች አረፍተ ነገር ምስረታ ይላል። የ30 ቀን ትምህርት ቀን ስንት ላይ ደርሰናል? ዛሬ ቀን 11 ላይ ደርሰናል። በዛሬ ትምህርታችን ደግሞ focus አድርገን እንድናያት የፈለግኳት ነገር I want to የምትል ነገር አለች። I want to፣ want ማለት መፈለግ ማለት ነው። ስለዚህ እፈልጋለሁ። እናንተ የምትፈልጉትን ነገር I want to እያላችሁ መናገር ትችላላችሁ ማለት ነው። I want፣ አያችሁ፣ I want to እፈልጋለሁ። Okay፣ አሁን ቀጥታ እንጀምር። I want to sleep። I want to sleep። Sleep ማለት መተኛት ማለት ነው አደለ? I want to፣ SLEEP ሲነበብ sleep ይላል፣ መተኛት። ስለዚህ I want to sleep ካላችሁ ምን እያላችሁ ነው? መተኛት እፈልጋለሁ። ልብ በሉ፣ I want to የምትለዋን እፈልጋለሁ ብለናል ነበረ። ስለዚህ I want to sleep ምንድነው የምንፈልገው? መተኛት። ስለዚህ I want to ትሉና እናንተ የምትፈልጉትን ነገር መናገር ማለት ነው። I want to sleep፣ መተኛት እፈልጋለሁ። ከእንግዲህ በኋላ መተኛት እፈልጋለሁ ብላችሁ ተናገሩ ብትባሉ I want to sleep ማለት አለባችሁ ማለት ነው። Okay፣ ቀጣይ ደግሞ I want to eat። I want to eat። Eat ማለት መብላት ነዋ። ስለዚህ መብላት እፈልጋለሁ። I want to EAT ሲነበብ eat ማለት ነው። I want to eat፣ መብላት እፈልጋለሁ። እዚህ ጋር ደግሞ I want to eat burger፣ የሚበላውን ነገር ቀጥታችሁ መናገር ጨምራችሁ መናገር ትችላላችሁ። I want to burger፣ I want to banana፣ በርገር መብላት እፈልጋለሁ፣ ሙዝ መብላት እፈልጋለሁ። ከዚህ ቀጥሎ አብራችሁ መጨመር ትችላላችሁ ማለት ነው። Okay፣ I want to read። I want to read። Read ማለት ማንበብ ማለት ነው አደለ? ስለዚህ I want to READ ሲነበብ read ማለት ነው፣ ማንበብ። ስለዚህ ማንበብ እፈልጋለሁ። ምንድነው የምንፈልግ? I want to መፈለግ ነው ብያችኋለሁ። I want to read፣ ማንበብ እፈልጋለሁ። ልብ በሉ፣ እዚህ ጋር አሁን ምሳሌ I want to read Bible። Bible ማለት መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ማንበብ እፈልጋለሁ። አማርኛ መማር እኮ መጽሐፍ ቅዱስን ለማንበብ ነው። መጽሐፍ ቅዱስ ማንበብ ስለምፈልግ ነው ማለት ብፈልጉ አሁን I want to read Bible፣ I want to read Quran። ሙስሊሞች ምንድነው ቁራን ማንበብ እፈልጋለሁ ማለት ትችላላችሁ ማለት ነው። I want to read English፣ I want to read Amharic፣ I want to read አፋን ኦሮሞ። እናንተ ማንበብ የምትፈልጉትን ነገር I want to read ብላችሁ ቀጥላችሁ መናገር ማለት ነው። I want to read ብላችሁ ቀጥለን መናገር እንችላለን። Okay፣ next ደግሞ I want to go። I want to go። Go ማለት ምን ማለት ነው? መሄድ ማለት ነው። ስለዚህ I want to go፣ I want to go፣ መሄድ እፈልጋለሁ። I want to go፣ መሄድ እፈልጋለሁ። እዚህም ጋር I want to go ብሎ እናንተ መሄድ የምትፈልጉበትን ቦታ መናገር ትችላላችሁ። I want to go church፣ ቤተ ክርስቲያን መሄድ እፈልጋለሁ። I want to go home፣ ቤት መሄድ እፈልጋለሁ። I want to go supermarket፣ ሱፐር ማርኬት መሄድ እፈልጋለሁ። I want to go America፣ አሜሪካ መሄድ እፈልጋለሁ። አያችሁ። ስለዚህ I want to ብሎ go ብለን መሄድ የምንፈልግበትን ቦታ መናገር እንችላለን ማለት ነው። Okay፣ ቀጣይ ደግሞ I want to drink። I want to drink። ልብ በሉ፣ እዚህ ጋር drink ምንድነው? መጠጣት ነው አደለ? ስለዚህ I want to ደግሞ እፈልጋለሁ ነው። በቃ ምንም ጥርጥር የለው። አሁን አይምሯችሁ ላይ put እያደረጋችኋ ነው ማለት ነው። I want to, I want to drink ካልን ምን ማለት ነው? መጠጣት እፈልጋለሁ። I want to drink መጠጣት እፈልጋለሁ። አያችሁ፣ መጠጣት እፈልጋለሁ። ከዛ ደግሞ የምትጠጡትን ነገር specific፣ ወተት ከሆነም ወተት፣ ውሃም ከሆነ ውሃ፣ የምትጠጡትን ነገር ቡናም ከሆነ ቡና። I want to drink coffee ቡና መጠጣት እፈልጋለሁ። I want to drink milk ወተት መጠጣት እፈልጋለሁ። I want to drink water ውሃ መጠጣት እፈልጋለሁ እያልን መናገር እንችላለን ማለት ነው። ስለዚህ እናንተ እዚህ ጋር ትኩረት ማድረግ ያለባችሁ I want to የምትለዋን ነው። ከዛ drink የሚለው ከ drink ቀጥሎ የሚገቡ ነገሮች እናንተ ማስቀመጥ ትችላላችሁ ማለት ነው። I want to drink coffee፣ I want to drink milk፣ I want to drink juice፣ I want to drink water እያላችሁ መናገር ትችላላችሁ ማለት ነው። Okay, next ደግሞ I want to rest። I want to rest ምን ማለት ነው? I want to rest ማረፍ እፈልጋለሁ። I want to rest ማረፍ እፈልጋለሁ። Okay, next I want to play። I want to play። Play ምንድነው? መጫወት ነው አይደለ? ስለዚህ I want to play መጫወት እፈልጋለሁ። I want to play መጫወት እፈልጋለሁ። I want to play። እዚህ ጋም አሁን ከ play ቀጥሎ I want to play football ብትሉ እግር ኳስ መጫወት እፈልጋለሁ። I want to play tennis ብትሉ ቴነስ መጫወት እፈልጋለሁ። ስለዚህ I want to play ብላችሁ የጨዋታ አይነቶችን መዘርዘር ትችላላችሁ ማለት ነው። I want to። Okay, ቀጣይ ደግሞ I want to come። I want to come። Come ማለት መምጣት ነው። መምጣት እፈልጋለሁ። I want to come መምጣት እፈልጋለሁ። አሁን ከኢትዮጵያ ውጭ ሆናችሁ ወደ ኢትዮጵያ መምጣት እፈልጋለሁ ማለት መናገር ብትፈልጉ I want to come Ethiopia ማለት ትችላላችሁ። I want to come Ethiopia፣ ኢትዮጵያ መምጣት እፈልጋለሁ እያላችሁ ነው ማለት ነው። Okay, ቀጣይ ደግሞ I want to win። Win ማለት ማሸነፍ ማለት ነው። I want to win። ስለዚህ I want to win ማሸነፍ እፈልጋለሁ። I want to win ካልኩ ማሸነፍ እፈልጋለሁ እያልኩ ነው ማለት ነው። I want to win ማሸነፍ እፈልጋለሁ። Okay, ቀጣይና last I want to learn። Learn ማለት መማር ማለት ነው። ስለዚህ I want to learn ካልኩኝ መማር እፈልጋለሁ። I want to learn፣ I want to learn መማር እፈልጋለሁ። አያችሁ፣ I want to learn English እንግሊዝኛ መማር እፈልጋለሁ። I want to learn አፋን ኦሮሞ። I want to learn maths ሂሳብ መማር እፈልጋለሁ። I want to learn Amharic አማርኛ መማር እፈልጋለሁ። I want to learn ትግረኛ ትግረኛ መማር እፈልጋለሁ። ስለዚህ እዚህ ጋር ዋናው ቁልፍ ነገሯ ማናት? Learn የምትለዋ። I want to learn ብለን ከ learn ቀጥሎ የምንማራቸውን ነገሮችን መዘርዘር እንችላለን ማለት ነው። I want to learn። ስለዚህ ይሄው እዩብኝ፣ ከዚህ እስከዚህ ድረስ ማናለች እዚህ ጋር ዋና ቁልፍ ነገሯ I want to የምትለዋ። I want to, I want to, I want to, I want to እያልን I want to sleep መተኛት እፈልጋለሁ። I want to eat መብላት እፈልጋለሁ። I want to read ማንበብ እፈልጋለሁ። I want to go መሄድ እፈልጋለሁ። I want to drink መጠጣት እፈልጋለሁ። I want to rest ማረፍ እፈልጋለሁ። I want to play መጫወት እፈልጋለሁ። I want to come መምጣት እፈልጋለሁ። I want to win ማሸነፍ እፈልጋለሁ። I want to learn መማር እፈልጋለሁ እያልን practice ማድረግ እንችላለን ማለት ነው። ስለዚህ I want የምትለዋ ሁሌም ስናወራ ብዙ ጊዜ የምንጠቀማት ስለሆነች practice ማድረግ መቼም ብዙ የምንፈልገው ነገር አለ። እረፍት ማድረግ እፈልጋለሁ፣ ቡና መጠጣት እፈልጋለሁ፣ መማር እፈልጋለሁ፣ መጫወት እፈልጋለሁ፣ መሄድ እፈልጋለሁ፣ ማንበብ እፈልጋለሁ ስለምንል ስለዚህ ደጋግማችሁ practice አድርጓት። በጣም ቀላልና ብዙ ጥቅም ያላት ቃላት ናት ማለት ነው። እሺ፣ እስከ መጨረሻው ድረስ ስለተከታተላችሁ ከልብ አመሰግናለሁ። መጀመሪያ ላይ እንደነገርኳችሁ ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ያለምንም ኢንተርኔት መቆራረጥና በደንብ በታማኝነት ግልጽ በሆነ መልኩ በ Zoom፣ በ Google Meet፣ በኢሞ፣ በ WhatsApp እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር አለላችሁ፣ ደውሉልን፣ hi በሉን፣ ማውራት እንችላለን። Thank you.